ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። የህወሓትና ብልጽግና ፓርቲዎች የውህደት ዜና አገራዊ ጉዳይ ሆኖ ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ላለፉት 6 ዓመታት ከጋዜጠኞች ጋር ምንም አይነት ውይይት አላደረጉም ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት አስታወቀ። የዓለም ትልቋ ወደብ የሌላት አገር ኢትዮጵያ ከባህር ጋር የሚያገናኛትን አስገራሚ የባቡር መስመር ልትገነባ ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ። አብራችሁን ቆዩ። የህወሓትና ብልጽግና ፓርቲዎች የውህደት ዜና አገራዊ ጉዳይ ሆኖ ቀጥሏል። ታመነ መንግስቴ የፓርቲዎቹን የዓመታት የግንኙነት ሂደት በመዳሰስ ቀጣዩን ዘገባ አዘጋጅቷል።
በጠቅላይ ሚኒስትር አብይ አህመድ የተመሰረተው ብልጽግና ፓርቲና እድሜ የጠገቡ ህወሓት ይፋዊ ያለመግባባት ውስጥ መሆናቸው በግልጽ የታወቀው በሚያዝያ ወር መጨረሻ 2012 ዓ.ም ነበር። ከእነዚያ ቀናት በአንዱ በመንግስት መገናኛ ብዙኃን የተደመጠው የጠቅላይ ሚኒስትሩ ማስጠንቀቂያ ህወሓት ከፌዴራል መንግስቱ ተነጥሎ የራሱን ክልላዊ ምርጫ እንደሚያደርግ መግለጹን ተከትሎ እንደወጣ ይታመናል።
በህገ መንግስታዊ ስርዓቱ ካልሆነ በስተቀር የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ስልጣን የሚፈልጉ የፖለቲካ ኃይሎች የሀሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራሉ። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው።
ጥቅምት 24 ቀን 2013 ዓ.ም የተጀመረው የሁለቱ ኃይሎች የመጀመሪያ ዙር ጦርነት ተጠናቆ በህዝብ ተወካዮች ምክር ቤት ስለ ሂደቱ ማብራሪያ የሰጡት አብይ ህወሓት ከብልጽግና ጋር ቢቀላቀል ኖሮ እንዲህ ያለ ምት ከማስተናገድ ይተርፍ እንደነበር ገልጸው ከመሪዎቹ ጋር ሲወያዩ የነገሯቸውን ጉዳይም አስታውሰዋል።
እኔ አልደበቅኳቸውም። በግልጽ ከጥቂት ወራት በፊት የሚሊሻ ውጊያ አንዋጋም፣ ዘመናዊ ውጊያ እንዋጋለን፣ እንደዚህ አይነት ትጥቆችም አለን፣ እባካችሁን ውጊያ አታስቡ ብያቸዋል። አልደበቅኳቸውም። ግን አላመኑም። ምክንያቱም በእነሱ ኔትወርክ ውስጥ አይታይም። በእነሱ ባላቸው access ስለማይታይ አልተቀበሉትም።
ሁለት የውድመት ዓመታት አልፈው የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ ከአሸባሪነት ዝርዝር የወጣው ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ የህጋዊ ፓርቲነት እውቅና ማግኘት አልቻለም። በቀድሞዋ የቦርዱ ሰብሳቢ ብርቱካን ሚደቅሳ የስራ ጊዜ ክልከላ ያስተናገደው ህወሓት በአዲሱ የኢትዮጵያ ምርጫ ቦርድ አስተዳደርም ይሁንታ አልተሰጠውም። ከሳምንታት በፊት ሪፖርተር ያስነበበው ዘገባ እንደሚያትተው ከሆነ የኢትዮጵያ ምርጫ ቦርድ ሰዎች ህወሓትን እንደ አዲስ ፓርቲ ካልሆነ በነባር ህጋዊ ሰውነቱ መመዝገብ አይቻልም ብለዋል። ጠቅላይ ሚኒስትር አብይ አህመድ ግን ከትግራይ ህዝብ ተወክለዋል ከተባሉ የህብረተሰብ ክፍሎች ጋር ባደረጉት ውይይት ህወሓት በምርጫ ቦርድ ህጋዊ ፓርቲ ሆኖ የሚመዘገብበትን አካሄድ እንደሚያጤኑት ቃል ገብተው ነበር። ጠቅላይ ሚኒስትሩ በዚያ መድረክ ላይ የመንግስታቸውና የህወሓት ድህረ ፕሪቶሪያ ስምምነት ግንኙነት ከዚህም የፈጠነ መሆን እንደነበረበት ጠቁሟል።
ከመጀመሪያ ጀምሮ ለምንድን ነው ውጊያ የተጀመረው? ለምን ተለያየን? ለምን እዚህ ውስጥ ገባን የሚለው እኮ ስሜት አያስፈልግም። ቆም ብሎ ማስተዋል ጥሩ ነው። በእኛ በኩል ከ TPLF የመለየት ፍላጎት አልነበረንም። የ TPLF ስራ አስፈጻሚ እኔ ለምኛለሁ፣ ባካችሁ ተው ብዬ ገና በፓርቲ ነው የምነግራችሁ። ግን እንትን አለ፣ ያው መቆየት ልምድም ቢኖር በዛው ልክ ደግሞ አለ እኮ ኣነ ዝበልክዎ ጥራሕ የሚል arrogance ም ይኖራል። እንደ ፓርቲ ከተለያየን በኋላ የመጀመሪያው ውጊያ ታስታውሱ ከሆነ ቶሎ ሲያልቅ አብርሃም ሲመጣ ሙሉ አቅማችን ወደ ዳግም ህንጸት ወደ ልማት ነበር የወሰድነው። አትረሱትም መቼም። የኛ ፍላጎት ቶሎ ታርቀን ይቅር ይቅር ተባብለን ቶሎ አስተካክለን ወደ ልማት እንሄዳለን ነው እንጂ እንደዚህ እንደ ጠላት እንቆያለን የሚል ሀሳብ አልነበረም።
ከሰሞኑ በህወሓትና ብልጽግና መካከል ውህደት ሊፈጸም መሆኑን አስመልክቶ የወጣውን ዘገባ ህወሓት ቢያስተባብለውም አካሄዳቸው ግን ወደዚያው እንደሆነ የሚያትቱ አካላት ብዙ ናቸው።
ጠቅላይ ሚኒስትር አብይ አህመድ ላለፉት 6 ዓመታት ከመገናኛ ብዙኃን ባለሙያዎችና ከጋዜጠኞች ጋር በጋራና በአንድ መድረክ ውይይት አላደረጉም የሚሉ አስተያየቶች ሲሰጡ ቆይተዋል። የኢትዮጵያ መገናኛ ብዙኃን ምክር ቤት በዚህ ጉዳይና በሌሎችም በዘርፉ በሚነሱ ችግሮች ዙሪያ ከጠቅላይ ሚኒስትሩ ጋር ውይይት ለማድረግ ጥያቄ ማቅረቡን የገለጸ ሲሆን የምክር ቤቱን ምክትል ስራ አስኪያጅ አነጋግረን ዝርዝር ዘገባ አዘጋጅተንላችኋል። ተከታትለን እንመለስ። የኢትዮጵያ መገናኛ ብዙኃን ምክር ቤት ያቀረበውን ጥያቄ በተመለከተ ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ መገናኛ ብዙኃን ምክር ቤት ምክትል ስራ አስኪያጅ ታምራት ኃይሉ ጠቅላይ ሚኒስትር አብይ የተለያዩ የማህበረሰብ ክፍሎችን በተለያዩ ጊዜያት ሲያነጋግሩና ሲያወያዩ መቆየታቸውን በመግለጽ ላለፉት 6 ዓመታት ግን የመገናኛ ብዙኃን ባለሙያዎችን እና ጋዜጠኞችን አለማወያየታቸውን አንስተዋል። ባለፉት ዓመታት በአገሪቱ ለመጀመሪያ ጊዜ የጸደቀውን የኢትዮጵያ መገናኛ ብዙኃን ፖሊሲ ጨምሮ በዘርፉ የታዩ መልካም አጋጣሚዎች መኖራቸውን ያነሱት ምክትል ስራ አስኪያጁ ፖሊሲው ላይ ያሉ ሀሳቦች መሬት ወርደው ተፈጻሚ እንዲሆኑ እንዲሁም በመንግስት በኩል መፈታት ያለባቸው በመገናኛ ብዙኃን ላይና በባለሙያዎች ላይ የሚደርሱ በርካታ ችግሮች ዙሪያ ውይይት ለማድረግ ጥያቄው መቅረቡን ነግረውናል።
እንደሚታወቀው ላለፉት 6 ዓመታት ክቡር ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ጋር ሲወያዩ እስከ ዛሬ ድረስ ያላገኙት የመገናኛ ብዙኃን ተቋማት ባለቤቶችንና ጋዜጠኞችን ነው። ከዘርፉ ጋር በስፋት መነጋገር ያስፈልጋል። ምክንያቱም ሚዲያ አራተኛ መንግስት ከተባለ አይቀር በሀገሪቱ የልማት፣ የዲሞክራሲና የመልካም አስተዳደር ስራ ላይ ቀጥተኛ የሆነ አስተዋጽኦ አለው ብለን እናስባለን እና ከሌሎች ዘርፎች ከፍተኛ ነው ባይባል እንኳ ያንሳል ተብሎ አይታሰብም። ስለዚህ በዚህ የተነሳ ከክቡር ጠቅላይ ሚኒስትሩ ጋር ለመወያየት ጥያቄዎች ነበሩ። እሱን በደብዳቤ አቅርበናል።
ጥያቄው ተቀባይነት አግኝቶ ውይይቱ የሚካሄድ ከሆነ የመገናኛ ብዙኃን ባለቤቶችና ኃላፊዎች የሚሳተፉ ይሆናል የተባለ ሲሆን በዚህም በዘርፉ ያሉ በርካታ ችግሮች ተነስተው ውይይት ይደረግባቸዋል ተብሎ እንደሚጠበቅ ምክትል ስራ አስኪያጁ ነግረውናል።
አሁን በዋናነት እኛ የጠየቅነው ምንድነው፣ እንደ ተቋም ነው ውይይቱ እንዲካሄድ የምንፈልገው። የሀገሪቱን ወቅታዊ የፖለቲካ ሁኔታ ወይ የኢኮኖሚ ሁኔታ ለመጠያየቅና ለመመለስ አይደለም። በኢንዱስትሪው ላይ ያሉ ችግሮች ልክ እንደ ሌሎቹ የሙያ ዘርፎች ያሉትን ተግዳሮቶች፣ መንግስት በሚዲያው ላይ ሊያደርግ የሚችለውን አስተዋጽኦ፣ ድጋፍ፣ ክትትል ምን ይመስላል፣ በኢንዱስትሪው ላይ ያሉ ችግሮች ደግሞ በእኛ በኩል ደግሞ ያሉ የሙያ ክፍተቶች እንዳሉ ይታወቃል። ስለዚህ ይሄ ሁሉ ነገሮች ስላሉ የኢንዱስትሪውን ችግር በይፋ ለመነጋገርና አቅጣጫ ለማስቀመጥ በሌሎች የሙያ ዘርፎች ላይ እንደታየው ለውጦች እንዲመጡ ወደ ተሻለ ደረጃ እንዲደርስ ለማድረግ ነው ሀሳባችን።
በመንግስት በኩል ከመገናኛ ብዙኃን ባለሙያዎች ጋር የሚደረጉ ውይይቶችና ንግግሮች መንግስት አሰራር ላይ ግልጽነት እንዲኖር በማድረግና መረጃ የማግኘት ነጻነት ላይ ያለው አስተዋጽኦ ከፍ ያለ በመሆኑ ውይይቱ ለዚህም እንደሚረዳ ታምኖበታል ተብሏል።
መረጃ የማግኘት መብት ጋር ይያያዛል። የመረጃ የማግኘት መብት በሕግ ተደንግጓል። በዋናነት እንደሚታወቀው መረጃ እዚህ ሀገር ላይ ለሚኖሩ እንቅስቃሴዎች መረጃ ያለው በመንግስት እጅ ላይ ነው እና የመንግስት ባለስልጣናት መረጃዎችን በፍጥነት ለመገናኛ ብዙኃን ተቋማት ብቻ ሳይሆን ለመላው ህብረተሰብ ማድረስ እንዳለባቸው በሕግ ተደንግጓል እና ወደ መገናኛ ብዙኃን ደግሞ ስንመጣ በፍጥነት መሰጠት አለበት። ቶሎ ህብረተሰቡ መረጃዎች እንዲያገኝ ማደረግ አለበት እና መረጃ የማግኘት መብት እንደሚታወቀው በጣም አስቸጋሪ ጊዜ ነው ያለው። አንዱም ምናልባት ከጠቅላይ ሚኒስትሩ ጋር መወያየት የምንችል ከሆነ መረጃ የሚገኝበት ቀላል መንገድ እንዲቀየስ እና በጋራ መንቀሳቀስ እንድንችል የምንጠይቅበት ነው የሚሆነው። ምክንያቱም ዛሬ ተጠያቂነት የለም። ብዙ መረጃዎች ከወጡ በኋላ ለሐሰተኛ መረጃ በር ይከፍታል፣ ለጥላቻ ንግግር በር ይከፍታል መረጃዎች በታፈኑ ቁጥር። ስለዚህ የክቡር ጠቅላይ ሚኒስትሩ እንግዲህ በተለያየ መንገድ መረጃዎች በተለያየ ጊዜ በፌስቡክም በትዊተርም የሚያወጡ ቢሆንም ግን ዘርዘር ያሉ መረጃዎች ሊገኙ የሚችሉትና ህብረተሰቡ ሊያገኝ የሚችለው ከጋዜጠኞች ጋር በሚደረግ ውይይት ነው እና እንደዚህ አይነት ጥያቄዎች ሁሉ መነሳታቸው አይቀርም።
ከ4 ሳምንት በፊት የቀረበው ጥያቄም እስካሁንም ጠብቁ በሚል ምላሽ ላይ እንደሚገኝ ሰምተናል። የዓለም ትልቋ ወደብ የሌላት አገር ኢትዮጵያ ከባህር ጋር የሚያገናኛትን አስገራሚ የባቡር መስመር ልትገነባ ነው። አዲስ አበባን በኤርትራ ከሚገኘው የምጽዋ የወደብ ከተማ ለማገናኘት 736 ኪሎ ሜትር የባቡር መስመር ሊገነባ ነው ተብሏል። የብዙነህ እንዳለን ዘገባ ቃል ኪዳን ይጥና ያቀርበዋል።
ኢትዮጵያ በዓለም ላይ ብዙ የሕዝብ ቁጥር ኖሯት ነገር ግን ደግሞ የባህር በር የሌላት ሀገር ነች። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው ሲሉ መናገራቸው ይታወሳል። ዴይሊ ኤክስፕረስ የተሰኘ አንድ የዜና ተቋም አዲስ አበባን ከቀይ ባህር ጋር የሚያገናኘው ግዙፍ የባቡር መስመር ዝርጋታ ትልቅ ለውጥ ያመጣል ተብሎ ይጠበቃል ሲል መረጃ አጋርቷል። ከ5 ዓመት በፊት ጣሊያን አዲስ አበባን ከምጽዋ ለሚያገናኘው የባቡር መስመር ፕሮጀክት ጥናት ወጪ ለመሸፈን ቃል መግባቷን ጠቅላይ ሚኒስትር አብይ ከጣሊያን አቻቸው ጁሴፔ ኮንቴ ጋር በጣሊያን ጉብኝት ባደረጉበት ወቅት መግለጻቸው ይታወቃል። በወቅቱ ጣሊያን ለፕሮጀክቱ ጥናት የሚውል ገንዘብ እንጂ ለሚሰራው የባቡር መስመር ድጋፍ ታድርግ አታድርግ የተገለጸ ነገር አልነበረም። አዲሷ የኢጣሊያ ጠቅላይ ሚኒስትር ጆርጂያ ሜሎኒ ድጋፉን ይቀጥላሉ አይቀጥሉም በሚለው ዙሪያ ግልጽ የሆነ መረጃ ባይኖርም ገንዘቡ የሁለቱን ሀገሮች የንግድ ልውውጥ የሚያጠናክርበትን የመጀመሪያ ደረጃ ለማቋቋም ወሳኝ ሚና እንዳለው ተንታኞች ይገልጻሉ ሲል በመረጃው አካቷል። ነገር ግን ፕሮጀክቱ ምን ያህል እንደሚያስወጣ ምንም ተጨማሪ ዝርዝር ነገር አልተገለጸም ያለው ዘገባው እንዲሁም የጊዜ ሰሌዳም አልተዘጋጀም ብሏል። ይገነባል የተባለው የባቡር መስመር ከኤርትራ መዲና አስመራ በስተምስራቅ በኩል 115 ኪሎ ሜትሮች ርቃ ከምትገኘው የወደብ ከተማዋ ምጽዋ ተነስቶ የሰሜን ትግራይ ዋና ከተማ በሆነችው መቀሌ በኩል አድርጎ በአዋሽ ወይም በኮምቦልቻ በኩል ወደ አዲስ አበባ ይሄዳል የተባለ ሲሆን ወደብ አልባዋን ኢትዮጵያን ከምጽዋ ጋር በማገናኘት ትልቅ የኢኮኖሚ ጠቀሜታ ያለው መስመር እንደሚሆን ተገምቷል። ኢትዮጵያ ሌላ የባቡር መስመር ያላት ሲሆን ከአዲስ አበባ እስከ ጅቡቲ የሚዘረጋው መስመር እንደ አውሮፓውያኑ አቆጣጠር በ2016 በቻይና መንግስት ድጋፍ ተገንብቶ ለኢትዮጵያ ዋና ገቢና ላኪ መስመር ሆኖ በማገልገል ላይ ይገኛል።
የፌዴራል ፖሊስ የፖሊስ አባል የሆነውን ምክትል ሳጅን ታመነ ዱባለ በቁጥጥር ስር መዋሉን ገለጸ። የፌዴራል ፖሊስ የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ በማህበራዊ ሚዲያ ላይ የታየ አባሉን በቁጥጥር ስር መዋሉን ገልጿል።
ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የተላከ የፖሊስ አባል ምክትል ሳጅን ታመነ ዱባለ ጥር 5 ቀን 2016 ዓ.ም ኬቾ ወዜ ቅዱስ ባለወልድ ቤተ ክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ በማህበራዊ ሚዲያ ሰሞኑን የሚሰራጨው ቪዲዮ ከተቋሙ መተዳደሪያ ሕግና አሰራር ውጪ እንደሆነ የኢትዮጵያ ፌዴራል ፖሊስ መግለጫ አረጋግጧል። ይህንን ተከትሎ የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫ ፖሊስ ከየትኛውም ሃይማኖት፣ ብሔርና ፖለቲካ ወገንተኝነት የጸዳና ብዝሃነትን እሴቱ ያደረገ ሕዝባዊ ተቋም መሆኑን ገልጿል። የኢትዮጵያ ፌዴራል ፖሊስ የሃይማኖቶች ብዝሃነትን የሚያከብርና የሚያስከብር በእኩልነት ለሁሉም ሙያዊ አገልግሎት እየሰጠ ያለ ተቋም ሆኖ ሳለ አባሉም ይህንን ተግባር እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎት የፈጸመው ድርጊት በተቋሙ ሕገ ደንብ መሰረት በሕግ አግባብ እያጣራ እንደሚገኝ መግለጫው አመላክቷል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስን ዲሲፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት እንደሚያቀርበው በመግለጫው ገልጿል። አባሉ የፈጸመው ተግባር እውነታው ይሄ ሆኖ ሳለ ከዚህ ውጪ በተለያዩ ማህበራዊ ሚዲያዎች የሚራገቡ የተሳሳቱ መረጃዎችን ህብረተሰቡ እንዳይከተል የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫ አሳስቧል።
የተወደዳችሁ ተመልካቾቻችን፣ የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። የህወሓትና ብልጽግና ፓርቲዎች የውህደት ዜና አገራዊ ጉዳይ ሆኖ ቀጥሏል። ከአፍታ ቆይታ በኋላ በታሪክ ገጻችን የቀድሞ የኢትዮጵያ መሪ የኮሎኔል መንግስቱ ኃይለማርያም የመጨረሻ ንግግርን እናስታውሳለን። አሁንም አብሮነታችሁ አይለየን። የቀሲስ በላይ የዋስትና ጥያቄ ለሁለተኛ ጊዜ ውድቅ ተደረገ። በሐሰተኛ የገንዘብ ዝውውር ተጠርጥረው ለሁለተኛ ጊዜ ፍርድ ቤት የቆሙት ቀሲስ በላይ መኮንንና በእሳቸው የወንጀል ክስ ስር ያሉ ሶስት ግለሰቦች ተጨማሪ 8 የምርመራ ቀናት ተሰጥቶባቸዋል። ዝርዝሩን ጽዮን ለይኩን ተመልክተዋለች።
ከሳምንት በፊት የአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በኩል ከአፍሪካ ህብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳስለው የተዘጋጁ ሀሰተኛ የክፍያ ሰነዶችን በመያዝና ለሶስት ግለሰቦችና ለአንድ የግል ድርጅት 6 ሚሊዮን 50 ሺህ ዶላር ለማዘዋወር ጥያቄ ሲያቀርቡ በቁጥጥር ስር የዋሉት ቀሲስ በላይ መኮንን ለሁለተኛ ጊዜ ያቀረቡት የዋስትና ጥያቄ ውድቅ እንደተደረገባቸው ተሰምቷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ለሁለተኛ ጊዜ ፍርድ ቤት የቀረቡትን የአቶ ቀሲስ በላይ መኮንንንና በእሳቸው የክስ መዝገብ ውስጥ በእስር ያሉትን የግል ሾፌራቸውና አጃቢያቸውን ጨምሮ በአጠቃላይ የሶስት ግለሰቦችን የክስ መዝገብ የመረመረ ሲሆን፣ በመጀመሪያው የፍርድ ቤት ውሎ ለተጨማሪ ምርመራ ለፌዴራል ፖሊስ በሰጠው የ7 ቀን ቀነ ቀጠሮ መሰረት የፌዴራል ፖሊስ በተሰጠው ቀናት ውስጥ የደረሰበትን ደረጃ ለፍርድ ቤቱ ማቅረቡ ተሰምቷል። ፋና ብሮድካስቲንግ ኮርፖሬት የችሎቱን ውሎ እንደዘገበው መርማሪ ፖሊስ በእነዚህ ቀናት የምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ የኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስቴር፣ ለአፍሪካ ህብረት የሰነድ ማስረጃዎች እንዲሰጠው መጠየቁን፣ ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉንና በብርበራ የተገኘ የጦር መሳሪያ ህጋዊነትን የማረጋገጥ ስራ እየሰራ መሆኑን ገልጾ ተጨማሪ የሰነድ ማሰባሰብና መረጃ የማጠናከር ስራዎችን ለመስራት ፍርድ ቤቱን የ14 ቀን ጊዜ እንዲሰጠው መጠየቁን ዘግቧል። በስድስት ጠበቃዎች ተወክለው ፍርድ ቤት የቀረቡት ቀሲስ በላይና ሁለቱ ተከሳሾች በበኩላቸው በመርማሪ ፖሊስ ለፍርድ ቤቱ የቀረበውን የተጨማሪ ቀናት ጥያቄ ተከሳሾቹ ተጨማሪ በእስር ለማቆየት የሚያስችል ምክንያት አልቀረበበትም በሚል ተቃውመውታል። የተከሳሽ ጠበቆች ተከሳሹ ቀሲስ በላይ መኮንን የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው በመጥቀስ ቢወጡ ከመንግስት ተቋማት የሚወጡ ማስረጃዎችን የማጥፋት አቅም የላቸውም በማለት በዋስ እንዲለቀቁ ፍርድ ቤቱን የጠየቁ ሲሆን፣ ቀሲስ በላይም በበኩላቸው ወንጀል አለመፈጸማቸውን ጠቅሰው ምንም ወንጀል በሌለበት ሁኔታ ደግሞ ያለ አግባብ አብረውኝ ታስረዋል ያሏቸውን ሾፌራቸውንና አጃቢያቸውን ፍርድ ቤቱ የዋስትና መብት እንዲሰጥላቸው ጠይቀዋል። ለተከሳሾች የቀረበውን የዋስትና ጥያቄ የተቃወመው መርማሪ ፖሊስ ተጠርጣሪዎቹ ቢወጡ ማስረጃ ሊሰወር እንደሚችል በመጥቀስ የዋስትና ጥያቄውን ተቃውሟል። ምርመራው ተጠናቋል፣ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆቹ መከራከሪያም ፖሊስ በሰጠው ምላሽ ሰፊ ምርመራ ስራ እንደሚቀረው፣ ግብረአበሮችንም የመያዝ ስራ ገና እየተሰራ መሆኑን እንዲሁም ከዚህ በፊት ተመሳሳይ ተግባሮች መኖራቸውን ጠቅሶ በተደረገ ብርበራ ተጨማሪ ማስረጃ ማግኘቱንና ማስረጃውን ተከትሎ ምርመራውን እያሰፋ እንደሚያጣራ ተናግሯል። የግራ ቀኙን ክርክር የሰማው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ለተከሳሾች የቀረበውን የዋስትና ጥያቄ ውድቅ በማድረግ ለመርማሪ ፖሊስ ተጨማሪ 8 ቀናትን መስጠቱ ተነግሯል።
የኢራኑ መሪ አያቶላህ አሊ ሆምኒ በፓኪስታን ጉብኝት ባደረጉበት ወቅት ከፓኪስታኑ ጠቅላይ ሚኒስትር ሼህ ሻህባዝ ሸሪፍ ጋር በጋራ ሆነው በሰጡት መግለጫ እስራኤል እንደከዚህ ቀደሙ ጥፋት ስትፈጽም ዝም ብለን አንመለከትም ማለታቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እንዳይባባስ ስጋት ፈጥሯል። ከዚሁ ጋር ተያይዞ በሰሜን ኮሪያ ዓለም አቀፍ የንግድ ሚኒስቴር የተመራ ልዑክ ለይፋዊ የስራ ጉብኝት ወደ ኢራን እየተጓዘ መሆናቸው ለቀጠናው ያለው ትርጉም ምን ይመስላል በሚለው ላይ ባልደረቦቻችን ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
ሰላም ዳኒ።
ሰላም ያብስራ።
መልካም፣ እንግዲህ ዛሬ የምንወያይበት ርዕሰ ጉዳይ ከሰሞኑ በተፈጠረውና በጣም እየተጋጋለ በመጣው በኢራንና በእስራኤል ፍጥጫ ዙሪያ ነው። በዓለም አቀፍ የንግድ ሚኒስቴር የተመራ ልዑክ ሰሜን ኮሪያ እንግዲህ ወደ ኢራን መላኳ እየተነገረ ነው፣ ይፋዊ የስራ ጉብኝት ለማድረግ። ሰሜን ኮሪያ ከዓለም ገለል ብላ የምትኖር ሀገር ናት። ከምዕራባውያኑ ጋር የሀሳብ ልዩነት ያላት እና ጠንካራ ወታደራዊ ነገሮች ላይ የምትበረታ ሀገር ናት። ይህንን ታሳቢ አድርገን ሁለተኛው ጉዳይ ደግሞ እዛው ፓኪስታንና ኢራንም እስራኤል እንደከዚህ ቀደሙ ጥፋት እያጠፋች በትዕግስት አናልፋትም የሚል ማስጠንቀቂያም ጭምር በጋራ ሆኖ እስከ መስጠት ደርሰዋል እና አሁን ካለው መካረር፣ የዓለም ሕዝብ አይኑን ተክሎ እየጠበቀ ካለው አስጊ ሁኔታ አንጻር ይሄ ለቀጠናው መልእክቱ ምን ሊሆን ይችላል?
እንግዲህ ብዙ መልእክቶች ሊኖሩት ይችላሉ። በተለይም ደግሞ ባለፉት 2ና 3 ወራት የተመለከትናቸውን ነገሮች ይዘን ሁለቱን ጉዳዮች ብንመለከታቸው የራሳቸውን ምስል ይሰጡናል። ለምሳሌ የኢራንና የፓኪስታንን ጉብኝት የራሱ የሆነ ትርጓሜ ያለው የሚሉ ፖለቲካ ተንታኞች እየበዙ መጥተዋል። በተለይም ደግሞ የኢራኑ ፕሬዚደንት ወደ ፓኪስታን ያቀኑት በእስራኤል ጥቃት ተፈጽሟል በተባለ ማግስት ነው እና እስራኤልና ፓኪስታን መካከል ወደኋላ ተመልሰህ ታሪክን ስታይ ፓኪስታን ከ1947 እንደ ፈረንጆቹ አቆጣጠር ወይም ደግሞ እስራኤል ከተመሰረተችበት ወቅት ጀምሮ እስካሁን ድረስ ለእስራኤል እውቅና ያልሰጠችና በእስራኤል ላይ ትልቅ ትችቶችን በማቅረብ የምትታወቅ ሀገር ነች። ለፓለስታይኖች ወይም ደግሞ ለፍልስጤማውያን ጠንካራ ከሆኑ ሀገራት መካከል፣ ጠንካራ ልብ ካላቸውና የፓለስታይንን ሀገርነት ከሚደግፉ ሀገራት መካከል በግንባር ቀደምነት የምትጠቀስ ሀገር ነች ፓኪስታን። ወደኋላ ተመልሰህ በ2020 ማለትም ዶናልድ ትራምፕ እስራኤልን ከሌሎቹ የአረብ ሀገራት ጋር ለማቀራረብ ጥረት ሲያደርጉ አንደኛው ሀገር የቀረቡት ፓኪስታንን ነው። ምክንያቱም ፓኪስታን ይሄ absolute majority ብለህ የምትጠራው የሙስሊም dominate ያደረገባት፣ ሙስሊሞች የሚኖሩባት ሀገር ነች እና የሙስሊም የ Islamic Republic ነው ስሟም ፊት ለፊቱ ማለት ነው። እና ሁለቱን ለማቀራረብ ጥረት አድርገዋል እና ፓኪስታን ከ1947 ጀምሮ ከእስራኤል ላይ ጠንካራ የሆኑ ትችቶችን ከማስተላለፍ በዘለለ ይህ ነው የሚባል ግንኙነት በሁለቱ ሀገራት መካከል ኖሮ አያውቅም። ፓኪስታንና እስራኤል ማለት ነው። ፓኪስታን ከእስራኤል ጋር የምትገናኘው በቱርክ ላይ የራሷ የሆነ አገናኝ ቢሮ አላት ከፓኪስታን ጋር እና በዛ በኩል ነው መረጃዎችንም የሚለዋወጡት ሁለቱ ሀገራት ማለት ነው። ነገር ግን ከ2020 ቅድም እንዳልኩ ትራምፕ እስራኤልን ከነ ሞሮኮ፣ ከነ ጆርዳን እና ከሌሎችም የአረብ ሀገራት ጋር ሲያቀራርቡ ከፓኪስታን ጋር ጥረት አድርገው ነበረ። ነገር ግን ይህ ነው የሚባል ነገር የለም። ፓኪስታንና ኢራን መካከል ያለውንም ግንኙነት ስትመለከተው ኢራን የ Islamic Revolution ከተደረገ በኋላ ባለው ወቅት ጠንካራ የሚባል፣ በተመሳሳይ ጠንካራ የሚባል የእስራኤል ላይ ትችት የምታቀርብ ሀገር፣ አሁን አሁን ደግሞ እየተመለከትን እንዳለ ነው በነፍስ የሚፈላለጉ እንደሚባለው አይነት ጠላትነት ውስጥ ገብተዋል እና ይህ ሁለቱን ተመሳሳይ ያደርጋቸዋል። ከአንድ ዓመት በፊት ወደኋላ ስትመለስ ግን ኢራንና ፓኪስታን ራሱ ጦርነት ውስጥ የነበሩ ሀገራቶች እርስ በርስ ግጭት ውስጥ፣ በተለይ ደግሞ ድንበር ላይ ባለ ግጭት የተነሳ፣ በድንበር አካባቢ በሚነሱ ችግሮች የተነሳ even ኢራን ከፓኪስታን ጋር የምትጋራቸውን ድንበሮች እዛ አካባቢ ላይ በአውሮፕላን ጥቃት እስከ ማድረስ ድረስ ደርሳ ነበረ እና በሁለቱ ሀገራት መካከል ከፍተኛ የሆነ ውጥረት ነበረ። ሁለቱ ፓኪስታንና ኢራን ወደ 900 የሚጠጋ ኪሎ ሜትርን ይጋራሉ። ስለዚህ የኢራኑ ፕሬዚደንት ጉብኝት ለምንድን ነው የተደረገው ብለው የሚጠይቁ ሰዎች አሉ። ማለት ለምን በማግስቱ በእስራኤል ጥቃት ከደረሰባቸው በኋላ ውጥረቱ በነገሰበት በዚህ ወቅት ለምን የኢራኑ ፕሬዚደንት ወደ ፓኪስታን አቀኑ ብለህ ስትናገር የተለያዩ ትንታኔዎችን የሚሰጡ ወገኖች አሉ። አንደኛው ምንድን ነው? ኢራን ከፓኪስታን ጋር ጥሩ የሆነ ወዳጅነት ለመመስረትና አካባቢው ላይ at least ቅድም እንዳልኩ የአንደኛው border ሯ ወይም ደግሞ ከኢራን ከፓኪስታን ጋር የምትጋራው border ሰላማዊ እንዲሆን ፍላጎት አላት። ስለዚህ ይሄ tension ኑ ወይም ደግሞ ውጥረቱ በነገሰበት ሰዓት ከጎረቤት ጋር ሄደህ ያንን ሰላም ለመፍጠር መጣርህ አንደኛው ይሄንን ለመያዝ ነው የሚሉ ወገኖች አሉ። አሜሪካን እና ሌሎችም የእስራኤል ወዳጆች ፓኪስታን በአሁኑ ሰዓት በከፍተኛ ሁኔታ ለእስራኤል ጥሩ እውቅና እንድትሰጥ፣ ጥሩ ግንኙነት እንድትመሰረት ግፊት እያደረጉባት ነው። ፓኪስታንን ውስጣዊ ፖለቲካ ስትመለከተው የራሱ የሆነ ችግር አለበት። ለምሳሌ ፓኪስታን አሁን ላይ ያለው የኢኮኖሚ ሁኔታ እጅግ በጣም አስቸጋሪ ሁኔታ ውስጥ ነው ያለው እና ይህንን ለማስቆም ደግሞ ምን እያደረጉ ነው? ፓኪስታኖቹ ወደ 3 ቢሊዮን ዶላር የሚጠጋ ድጋፍ ከ IMF ጠይቀዋል። Even ቅድም እንደነገርኩ ከ1947 ጀምሮ ከእስራኤል ላይ የሰላ ትችት የምታሳልፍ፣ በእስራኤል ላይ hostile የሆነ አቋም የነበራት ሀገር በ October 7ቱ ጥቃት እስራኤል ላይ ሲደርስና ጋዛን እስራኤል ስትወር ፓኪስታን ይህ ነው የሚባል ጠንካራ የሆነ መልእክት አላስተላለፈችም። ይህ የሆነው ደግሞ ከምዕራባውያን ጋር ላለመኮራረፍ ነው፣ አሁን ሀገሯ ውስጥ ካለ ኢኮኖሚ አንጻር የሚሉ ወገኖች አሉ። ስለዚህ ኢራን ይህንን ነገር ተረድታ ነው ወደ ፓኪስታን የሄደችው። ከፓኪስታን ጋር ሁለቱ ሀገሮች ማለት ነው፣ ሁለቱም ከፍተኛ ባለስልጣናቶቻቸው ነው ጉብኝት የተደረገውና ሁለቱ ሀገሮች በመካከላቸው ያለውን ግንኙነት ወደ 10 ቢሊዮን ዶላር ከፍ ለማድረግ የኢኮኖሚ ግንኙነት ማለት ነው። ይሄንን ነገር ስትመለከተው ኢራን ወደ የኢራኑ ፕሬዚደንት ወደ ፓኪስታን ያቀኑት እነዚህን ነገሮች ከጎረቤታቸው ጋር settle ለማድረግ ነው የሚሉ እንትኖች በዝተዋል።
እንግዲህ አዲስ ነገር ሲኖር ድጋሚ ለውይይት እንገናኛለን። ለማብራሪያው ከልብ አመሰግናለሁ።
የሚያዝያ ወር 1983 ዓመተ ምህረት ለደርግ መንግስት የውድቀቱ የመጨረሻ ጊዜ ነበር። ሚያዝያ የሪፐብሊኩ ፕሬዝዳንት መንግስቱ ኃይለማርያም በቀጥታ ስርጭት ለኢትዮጵያ ሕዝብ የመጨረሻ ንግግራቸውንም ያሰሙበት ወር ነበር። አልፈሪድ ነስሮ ተጨማሪ አለው።
ገስጥ ተጫኔ ነበር በሚለው የአብዮታዊት ኢትዮጵያን ታሪክ በሚቃኝ መጽሐፉ መደምደሚያ ስርዓቱን የውድቀት ወራቶች ሲገልጽ መሀሉ ዳር ዳሩም መሀል ሆነ ይለናል። ግዙፉ አብዮታዊ ሰራዊት ተደርምሶ አገራት የሶሻሊዝምን ካባ አሽቀንጥረው ሲጥሉት ደርግም በአገር ውስጥና በዓለም አቀፍ ጫና ወደቀ። የነበረውም እንዳልነበር ሆነበት። ደርግ የሚነሱበትን የሰብአዊና ዲሞክራሲያዊ መብት ጥያቄዎችን በኃይል እፈታለሁ ብሎ መነሳቱ ብዙ ዋጋ እንዳስከፈለው ይነገራል። በደህናው ጊዜ የተመቻቸለትን ሰላማዊ ንግግር በሮችን ጠርቅሞ መዝጋቱ ወደኋላ ለደረሰበት ምስቅልቅል ምክንያት ሆነበት። አማጽያኑ በሞራል የበላይነትና በትጥቅ እገዛ አይለው አብዮታዊ መንግስት ያዘመታቸውን ወታደሮች ከሰፈሩባቸው ቦታዎች እየነቀሉ ወደ አዲስ አበባ አሳደዱት። የሚያዝያ ወር 1983 ለደርግ የኢህዲሪ መንግስት ያለውን ሁሉ አጥቶ ስርዓቱ ሊሞት የጭንቅ ጣር የሚያሰማበት ወቅት ነበር። በኤርትራ ሁለተኛው አብዮታዊ ሰራዊት በክፍለ ሀገሩ የነበረውን ይዞታ ተቀምቶ አለቀው አልቆ በአስመራ ዙሪያ ተከማችቷል። ከትግራይ የጀመረው የህወሓት የትጥቅ ትግል ጉዞ ኢህአዴግን ፈጥሮ ሰሜኑን በጠቅላላ አዳርሶ በተቀሩት የአገሪቱ ክፍሎችም ተቀጣጥሏል። ደርግ የነበረው ሁሉ ከስሞ የድል አድራጊነት ሻምፓኝ ቀርቶ የሽንፈት ኮሶ ሲጨለጥ ለአገር መሪዎች የሚፈጥረውን ምሬት ኮሎኔል መንግስቱም ተግተውታል። አስቸጋሪ ሁኔታዎች ላይ በላይ የተከመሩባቸው መንግስቱ በሚያዝያ ወራት ለእሳቸው የመጨረሻ ብለው ያሰቧቸውን መፍትሄዎች ወስደውበታል። ይገለጹበታል በሚባለው የአቋም ግትርነት፣ የፖለቲካ የዲፕሎማሲ መንገዶችን ለመሞከር የሚያሳዩት ዳተኝነት በስተመጨረሻ የጭንቅ ምጥ ውስጥ ከተታቸው። በእርግጥ አማጽያኑ ከአዲስ አበባ በቅርብ ርቀት እስኪደርሱ ለመንግስታቸው ችግር መስሎ አልታያቸው ይሆናል። ሁኔታዎች ተገለባብጠው አሳዳጆች ተሳዳጅ ሲሆኑ የኢህዲሪ ፕሬዝዳንት የአብዮታዊ ጦር ጠቅላይ አዛዥ መንግስቱ ኃይለማርያም ለኢትዮጵያ ሕዝብ አቋማቸውን ለማሰማት ወሰኑ። የመንግስታዊና የግል መስሪያ ቤቶች፣ ትምህርት ቤቶች ተዘግተው በሬዲዮና ቴሌቪዥን የአገሪቱን ወቅታዊና አንገብጋቢ ምላሽ የሚሹ ጥያቄዎችን ከፕሬዝዳንቱ አፍ እንዲያደምጡ ተነገራቸው። ሰዓታትን የወሰደው የፕሬዝዳንቱ ንግግር በኤርትራ የተነሳውን የትጥቅ ትግል ከጅማሬ አንስቶ በመላ አገሪቱ ስላሉ ቅራኔዎች የራሳቸውን እይታ አንስተውበታል። የተለየ ሐሳብ ይገኝበታል ተብሎ የተጠበቀ ንግግራቸውን ኮሎኔሉ የከፈቱት እኛና እነሱ በሚል ፍረጃ ነው።
ለሀገራችሁ መፍረስና ውድቀት፣ ለወገናችሁ ድህነት፣ ስደት፣ ሞትና ሲቃይ የምትታገሉ የዘመኑ የኢትዮጵያ እንቆቅልሾች፣ ለኢትዮጵያ ሕዝብ ዲሞክራሲና እድገት ነው የምንታገለው በማለትና በኢትዮጵያና በኢትዮጵያ ሕዝብ ስም በመነገድ በማወቅም ይሁን ባለማወቅ ወዳችሁም ይሁን ተገዳችሁ እናት ሀገራችሁና ወገናችሁን በአንደበታችሁ የምትበልዙ፣ በብዕራችሁ የምትመርዙና የምትገዘግዙ፣ በጠመንጃ አፈሙዝ የምታደሙ ሁሉ።
በአብዮቱ አፍላ ጊዜ በኢህአፓ በተቃጣባቸው የግድያ ሙከራ ደማቸውን ማፍሰሳቸውን ጠቅሰው ለኢትዮጵያ ሕዝብ ያላቸውን ታማኝነት ሲገልጹ፣
የኢትዮጵያ ሕዝብ ሲሸበር እሸበራለሁ። የኢትዮጵያ ሕዝብ ሲጨነቅ እጨነቃለሁ። የኢትዮጵያ ሕዝብ ሲደማ እደማለሁ። ከግላዊ ኢትዮጵያዊነቴና አቋሜም ሆነ ከተጣለብኝ ብርቱ አደራና ኃላፊነት ሕዝቡ ካልገባውና ካላበረ እኔ ምን ቸገረኝ መከራው ይምከረው ወይም ያስተምረው ማለት የሚችል ሕሊና የለኝም። ይሄንን የምል አይደለሁም።
ቅጥረኛ ብለው የሚገልጿቸው አማጽያን ከታሪካዊ ጠላቶች ማበራቸውን፣ ፍላጎታቸውም የኢትዮጵያን አንድነት ማፍረስ ነው ሲሉም ተደምጠዋል።
ወያኔና ሻዕቢያ የአማራን ማህበረሰብ በጠላትነት ፈርጀው ከተቀረው የኢትዮጵያ ሕዝብ ማለያየት ዓላማ ማድረጋቸውን ፕሬዝደንት መንግስቱ ያነሳሉ።
እያንዳንዱ ብሔረሰብ በውስጡ የራሱ ገዢ መደብ እንዳለና እነዚህም የተለያዩ ብሔረሰብ ገዢ መደቦች በጥቅምና በመደብ ተሳስረው ሰፊውን ሕዝብ በጋራ እንዳልገዙና እንዳልመዘበሩ ሁሉ ጨቋኝ አማራ፣ በዝባዥ አማራ፣ ገዢው አማራ፣ ሁሉን ክፉ ነገር አድራጊ አማራ እየተባለ የሚነገረው ነገር ነው።
በቋንቋ ረገድም አማርኛ ከሁሉም ብሔረሰቦች ቋንቋ የተዋረሰ እንጂ የአንድ ህብረተሰብ ተደርጎ መታየቱ ልክ አይደለም ይላሉ። በመካሄድ ላይ ለነበረው ጦርነት ደርግ የአገር አዳኝነት ተልዕኮ መያዙን፣ አማጽያኑ በበኩላቸው አገርን በማድማት ላይ ናቸው ሲሉ ይከሳሉ። በንግግራቸው ደርግ ከ1967 አንስቶ የገጠሙትን ውጣ ውረዶች፣ የከፈለውን መስዋዕትነት፣ ያበረከተውን በጎ አስተዋጽኦ ጠቃቅሰው ባለውለታነቱን አስታውሰውበታል። ለማህበራዊ ፍትህና ለዜጎች ዲሞክራሲያዊ መብቶች መከበር ደርግ ስለነበረው ሚና ያነሱት ሀሳብ ግን በብዙዎች ተስቆበታል።
ከጨቋኙና በዝባዥ ደርግ ነፃ እናወጣለን። ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርግሃለን ይላሉ። የኢትዮጵያ ሕዝብ ሆይ፣ እውን ደርግ ጨቋኝና በዝባዥ ነበረ? ለመሆኑስ ዛሬ ደርግ አለ?
ኮሎኔል መንግስቱ ያሰሙት ንግግር በጊዜውም ሆነ ካለፈ በኋላ የመጨረሻ እንደመሆኑ መጠን የተለያዩ አስተያየቶችን አስተናግዷል። ተቃዋሚዎቻቸው ያረጀ ያፈጀ ዲስኩራቸውን ደግሞ አሰሙበት ይሏቸዋል። በንግግራቸው መግቢያ ከኃላፊነት ለመሸሽ አይደለም ቢሉም ተጠያቂ የሚሆኑባቸውን እኩይ ስራዎች ለማድበስበስ ምክንያት ደርድረዋል። ለኢትዮጵያና ኢትዮጵያውያን ራሳቸውን ብቸኛ አዳኝ ለማድረግ ቃጥተዋል ብለው ይከሷቸዋል። ከንግግራቸው ጅማሬ አንስቶ ራሳቸውን ብቻ ሐቀኛ ኢትዮጵያዊ አድርገው የቀደሙ ነገስታትን ገድል በማውሳት ሕዝቡንም በስሜት ለመቀስቀስ ምኞት ነበራቸው ይሏቸዋል። ተቃዋሚዎች ሲያሽሟጥጡ መንግስቱ በነበራቸው ምናባዊ እሳቤ የአገር አድን ጥሪያቸውን ህዝቡ ሆ ብሎ ተቀብሎ አማጺውን ያጠፋልኛል የሚል ነበር ይላሉ። በ1969-70 የሶማሌ ተስፋፊ ኃይልን ረግጦ ለማስወጣት የእናት አገር ጥሪያቸውን ህዝቡ ቢቀበለውም የአሁን ጥሪያቸውን ህዝቡ ልቡን ነፍጓቸዋልና የነፍሴን ታደጓት ተማጽኖ አድርጎ ወስዶታል በሚል ተቃዋሚዎች ይሳለቁባቸዋል። ደጋፊዎቻቸው በአንጻሩ ፕሬዝደንት መንግስቱ ለኢትዮጵያ አንድነትና ሉዓላዊነት ያላቸውን ከአለት የጠነከረ አቋም አሳይተውበታል ይሏቸዋል። በተለይም ከደርግ ውድቀት ማግስት አገሪቱ የገባችበትን የዘውግ ፖለቲካ ውጥንቅጥ አስቀድሞ መተንበያቸውን እያነሱ ያሞግሷቸዋል። ወዲያም አለ ወዲህ ፕሬዝደንት መንግስቱ የህዝቡን አቋም በሚገባ ለመፈተሽ የብሔራዊ ሸንጎ አስቸኳይ ስብሰባ መጥራታቸውን በመግለጽ ንግግራቸውን ደመደሙ።
የመላውን ኢትዮጵያ ሕዝብ ግልጽ አቋምና አጣዳፊ ውሳኔ እጠይቃለሁ፣ እጠባበቃለሁ። በተጨማሪም የሪፑብሊኩን ሸንጎ አስቸኳይና ልዩ ስብሰባ የጠራሁ መሆኑን በታላቅ አክብሮትና ትህትና እገልጻለሁ።
ብዙ የድል አጥቢያ አርበኞች ታድመው ነበር በተባለበት በሚቀርቡ ሀሳቦች ከቀደመው ጊዜ የተለየ መሆኑን ስላስመሰከረው ብሔራዊ ሸንጎ የመጨረሻ ስብሰባ የፊታችን አርብ እንመለስበታለን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።